ነይ እስኪ አንቺ፣ ችግርሽ ምንድን ነው? አልገባኝም።
ቆይ ለምንድን ነው የሰው መብት የማታከብሩት? ማዘር ትውጣላችሁ እሺ አልኩኝ። አሁን ለምንድን ነው ከእሳቸው ጋር መሄድ ማልችለው?
ቆይ አንቺ ከእሷ ጋር መሄድ ፈልገሽ ነው?
አዎ።
ትሄጃለሽ፣ ችግር የለውም። ግቢ በቃ።
ማዘር እድል ይስማሙ። ዝም ብሎ ያዙ ይልቀቁኝ ይላሉ።
ከማጋ ተግባብተናል። አዲስ ቤት ከነቃው እንከራያለን። ሰላም እኛ ጋር ብትሆንም ክቧ እሷ ጋር ስለምትሆን ያን ያህል የሚያስቸግራት ነገር አይኖርም።
እኔ የምልሽ ሙሉዬ፣ ሰላምን ግን ለምን አልፈልጋትም አልሽ?
እዚህ ልጄ እንዴት እንዳደረም አይነግረኛል እንዴ? ሰላም ናት የምትነግረኝ፣ ኤደን ናት ለእኔ የምትነግረኝ።
ውይ ውይ ሙሉዬ፣ በሞቴ ማሪኝ፣ እንዲሁ እንዲሁ ይቅር በይ። እኔ እኮ ሙልጭ አልኩ ደደብ ነኝ። እንዳንቺ እኮ እኔ አድርጌ አላስብም።
አሁንም ቢሆን በሰላም በኩል ቤቴን የምመራው እኔ ነኝ። ከዚህ ቀደም ማንም መርቶልኝ አያውቅም። ወደፊትም ማንም አይመራም። የምመራው እኔ ነኝ ቤቴን።
ሙች ሙሉዬ፣ በጣም ብልጥ ብልህም ነሽ እኮ። ጀግና ተስፋ አይቆርጥም ማለት ለእንዳንቺ አይነቱ ጀግኒት ነው።
እስቲ ተይኝ። አሁን ደግሞ ሌላ ቦታ ሄጄ ልሰደድ ነው።
አይ እናቴ፣ የአዲስ አበባ ልጅ አይደለሽ።
ከኔ ጋር መኖር እንደምትፈልጊ እንዳትነግሪያት አደራሽን፣ ትቀየማለች እሷ።
መብቴ ነው።
መብትሽን እዛ ቀቀለሽ ብይ። መብትሽ ከሰው ጋራ በሰላም መኖር እስካልቻልሽ ድረስ ምንድን ነው የሚጠቅምሽ? ቆይ ኤደን እየጠላች ልትኖሪ ትፈልጊያለሽ?
እሱማ አልፈልግም ግን እርስዎ ጋር እየኖርኩኝ እዚህ መስራት እችላለሁ።
እኮ።
ማዘርዬ እባክዎትን፣ እባክዎትን።
ሂጂ ሂጂ ሂጂ፣ ወደዛ ሂጂ። አይሆንም፣ ቁጭ በይ። ምን እንደዚህ ያደርግሻል? እንዴ ተነጋግረን ጨርሰን የለም እንዴ? በቃ ያንቺ እዚህ መኖር ለእኔ ይጠቅመኛል።
እውነቶትን ነው? እጠቅሞታለሁ?
አዎ፣ እኔን ወክለሽ እኮ ነው እዚህ የምትኖሪው። ልጄ እንዴት እንደዋለ እንዴት እንዳደረ ትነግሪኛለሽ አልኩሽ እኮ።
እንደዛማ ከሆነ በጣም ደስ ይለኛል። አይኖትም ጆሮትም ሁሉ ነገሮት ነው የምሆንሎት። ስላመኑኝ በጣም አመሰግናለሁ። እዚህ ቤት በአካል እንዳሉ ይቁጠሩት።
እሰይ የኔ ልጅ ተባረክ። ይኸውልሽ አሁን ሂጂና እዚህ መኖር እንደምትፈልጊ ንገሪያት፣ ደስ ይበላት።
እሺ እሺ ማዘር እሺ።
እውነትሽን ነው? ከኔ ጋር መቆየት ትፈልጊያለሽ? ወይኔ ከማዘር ጋር እኮ ስታወሩ ትተሽኝ ልትሄጂ እያሴራችሁብኝ መስሎኝ ከፍቶኝ ነበር። እንዳታስቢ እሺ፣ ደስተኛ እንሆናለን።
እሺ ሄዱዬ።
ሰላም እኮ ከአንቺ ጋር የምሄደው ከማዘር ጋር መሆን አልፈልግም አለችኝ።
የምርሽን ነው?
አይገርምም? እኔም እንዳንተ ነው የገረመኝ። ስለመረጠችኝ ግን ደስ ብሎኛል።
አንቺን የማይወድ ማን አለ? የኔ ቆንጆ?
ማንም።
ኤዱዬ ልቧ እንደዚህ ንጹህ ሆኖ እንድትኖርልኝ ነው የምፈልገው። በነገራችን ላይ ገነት ዛፍ ብቻ አይደለም፣ እንደ ኤዱ አይነት መልካም ልብ ያላቸው ሰዎች የሚኖሩም ይመስለኛል። በቃ እማም እዚሁ አካባቢ ቤት ተከራይታ ትወጣለች።
እዚሁ አካባቢ?
አዎ። ምን ነው?
እንዴ? ቶሎ ቶሎ እንድንጋጭ ነው?
አይ፣ ሲያማትም ሲከፋትም ቶሎ ቶሎ እንድደርስላት።
ማዘር በጣም ጠንካራ ሴትዮ ናቸው። ምንም አይሆኑም። እንኳን ለራሳቸው ለእኛ ራሱ መድረስ የሚችሉ ናቸው።
አየሽ፣ እሳቸው የምታያቸው ማዘር አርጅተዋል፣ ትልቅ ሰው ናቸው። ስለዚህ በአቅራቢያችን ሆነው ለክፉም ለደጉም ብንጠብቃቸው አይሻልም? ይህንን እንኳን እሺ አትይም?
በቃ እሺ፣ ከዚህ በላይ አላስጨንቅም።
እስኪ ከፍ እስኪ ከፍ እስኪ
ሙሉዬ፣ ሙሉዬ፣ ሙሉዬ እናቴ፣ የኔ እናት፣ ምነው ሙሉዬ? እኔ ልዘን፣ እኔ ልተክዝ፣ እኔ እንዲህ ኩርምት ልበል? ምንድን ነው እንደዚህ ኩርምት ብሎ መቀመጥ? ምንድን ነው እናቴ? ቤቱ ጠበበሽ? ምንድን ነው የሆንሽው?
ውይ እስቲ አትጩሂብኝ።
ተይ ሙሉዬ፣ ተይ፣ እኔ ጋር አትቆጭ፣ ተይ። እኔ ምንም አላደረኩም። ገና አሁን ነው የመጣሁት።
በቃ አትጠይቂኛ።
እሺ አልጠይቅሽም።
እኔ እንደዛ ለማለት ፈልጌ አይደለም።
ለማለት ነው የፈለግሽው? እናቴ እኔ ግራ ግብት ይበለኝ።
እኔ መቼ ግራ ገባኝ አልኩሽ?
እና እሺ ታዲያ ለምንድን ነው እንደዚህ ያዘንሽው? ታስጨንቂኝ። በቃ ተነሽና ወደ ሳሎን እንሂድ። ለእኔ እስቲ እሺ ጎሽ። እስኪ ቁጭ በይና ቡና ላፍላልሽ ሙሉዬ። ሙሉዬ ምን አለ ብትነግሪኝ?
ብነግርሽ አሁን ምን ልጄን ተኪልኛለሽ?
የማይሆነው እዩንማ ማንም አይተካልሽም። እንዴ ግን እኮ አንቺ አንበሴ ጠንካራ ሴት እኮ ነሽ። እንዴት ነው የተርስቶሽ እንደዚህ ያዘንሽው?
ተይኝ እባክሽ ተይኝ፣ አትዘኝ። ፈጣሪ የፈቀደው ነው የሚሆነው።
ሙሉዬ ገና ዛሬ ተሳሳትሽ። ፈጣሪማ ይሄን አይልም፣ ያውም አንቺ ላይ በፍጹም አያደርገው።
በቃ እንግዲህ አትጨቅጭቂኝ።
ንዴትሽ ከበረደልሽ ችግር የለም ስደቢ። ግን ምን ነበረበት እዩን ልተካልሽ በቻልኩ። ሙሉዬ እንደዚህ ስስቂ ነው ማየት የምፈልገው።
እንዲህ ሆኜ አላውቅም። ሰሞኑን ባለቤቴ እየናፈቀኝ ነው። ኧረ የጤና ያርግልኝ።
ሙሉዬ ግን ለምንድን ነው እንደ ደካማ ሴት ራስሽን የምትቆጥሪው? አንቺ እኮ የሰፈራችን አድባር ጠንካራዋ ሴት እኮ ነሽ። ምን ነው አልተዋጠልሽ? እሺ ቆይ የአቶ ወርቁንና የእትዬ ዘነበችን ልጆች ስራ አላስቀጥርሻቸውም? ለእድራችን ሱቅ እንዲኖረው አላደረግሽም? እድራችን ራሱ እኮ መዋጮ እንዲቀነስልን የሆነው በአንቺ ምክንያት ነው። ይኸው ልጅሽንስ ብቻሽን አሳደገሽ ለወግ ማድረግ አላበቃሽ?
እስቲ ዝም በይ፣ ወደ አታስብሽኝ።
ዝም አልልም። ማንነቴን ንገሪኝ ካልሽኝ እነግርሻለሁ። እንዴ ይኸው የስንቱ ትዳር ከመፍረስ ድኖ እኮ በስነ ስርዓት እንዲኖር ያደረግሽው አንቺ በመኖርሽ ነው። ታይ ግን
እሺ ምን አድርጌ ነው የምትይ?
የአንድ ሰው እናት ብቻ ለመሆንሽን እወቂልን።
እሺ አወቅኩልሽ። ደስ አለሽ?
አሁን ለምን ደስ አይለኝም እናቴ? በጣም ነው ደስ ያለኝ። ሙሉዬ የሰፈራችን አድባር እንዲህ ጥፍጥፍ ኩርምትምት ብላ ተቀምጣ አያታለሁ ብለህ አስበህ ታውቃለህ? እኔ ራሴን ሊያመኝ ነው። ይህንን ብቻውን ማሰብ በራሱ ለእኔ ሞት ነው። ሙሉዬ በፍጹም ይሄ አይገባትም። ይቅርታ፣ ምን ዋጋ አለው? አልገባም እንጂ ለአንተ ራሱ የእንጀራ ገመድን የከፈተችልህ እሷ ናት።
እማዬ ምንድን ነው?
ምንድን ነው? ምንድን ነው?
በጸብ የመጣሽ እኮ ነው የምትመስዪው።
አይ ተሰድበሽ ነው ማለቴ ተሰድበን ዝም ብዬ ላመሰግናት ነው።
ቆይ እማዬ፣ እኔ በልጅነቴ ስንት ጀበና ስሰብር ሸፋፋ ብለሽኝ አይደል እንዴ?
እንዴ እንዴ?
ሸፋፋነት ስድብ ነው
ታዲያስ?
ቆይ ዛሬ ምንድን ነው እንደዚህ ትቆርቆርሽልኝ?
ስትሰደቢ ደስ የሚለኝ መሰልሽ? ድሮ እንኳን ተሳስቼ ስሰድብሽ 2 ቀን ሙሉ ራሴን አኮርፈዋለሁ።
እማዬ ከዚህ በፊት ሰው ሲሰድብሽ ራስሽ እንዳትናደጂ አላልሽኝም? ስለዚህ ወፈፌ ቢሉኝ እንኳን ካልሆንኩኝ አልናደድም፣ ከሆንኩኝ ደግሞ ስለሆንኩኝ አልናደድም። እንደዛ አይደል ያልሽኝ?
አልኩ እንዴ? አንቺ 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 በወጣትነቴ ምጡቅ ነበርኩ ማለት ነው። አሁን ግን ገብቼ ልክ ልኳን እነግራታለሁ።
እያስፈቀድሽኝ ከሆነ አልፈቀድኩልሽም።
እንዴ ፈቀድሽልኝም አልፈቀድሽልኝም ተናድጃለሁ። ገብቼ ልክ ልኳን እነግራታለሁ።
እንዴ ምን ልታረጊ እንዴ? ቆይ ልትመቻቸው ነው እንዴ?
እንዴ ናችና ደግሞ ከአንቺን ፍቃድ መጠየቄ እንዴ የት አለች? ደህና ዋልሽ ሙልዬ?
እንዴት ዋልሽ?
እንዴት ዋልሽ? ሰላም ነሽ? እንዴት ነሽ? ደህና ነሽ? እንዴት ነሽ? ሁሉ ሰላም?
ወይኔ ማዘር እና እማ እንዴት ነው ማስመሰል የሚችሉበት? እኔ እኮ ገና እንደተገናኙ ተጋደሉ ብዬ ፈርቼ ነበር።
እኔ የምለው ቅድም ከሚጣ ጋር ስልክ ስታወሩ ምን ነበር ያልሽ?
ማዘር ስልኬ ተጠልፎ ነበር እኮ አልኩሽ አይደል? እዛ ሆነን እናውራውን እዛ ጋ ማዘር ስራ ስር
እሺ ሂዱ ተጫወቱ።
ምድረ ደዘደዙላ።
አየሽ አይደለም ለምን እንደመጣው ገብቷታል። ሰላምታ ሁሉ ተቀየረ።
አልተቀየረም። ማዘር ሲስቁ የተናደዱ ነው የሚመስሉት።
እናንተ ኤዲ አጫውቻት፣ ተጫወት ተጫወት፣ መጣ ተጫወት።
ተጫወቱ። አየሻት አይደል? የንቀቷ ንቀት ነው እኮ። ለምንድን ነው ተቀምጣ የማታጫውተኝ?
ኧረ ማዘር ሌላ ጉዳይ ኖሯቸው ይሆናል። እሳቸው እኮ እድሩንም ሰፈሩንም ሁሉንም ነው የሚያስተዳድሩት።
ባትንቅሽ ኖሮ ለዚያውም እናትሽን እንግዳሽን ቁጭ ብላ ታጫውት ነበር።
ቆይ ማሚ ከመጀመሪያው ለእኔ እንደዚህ መቆርቆር የጀመርሽው እንዴ? ተማሪ ሆኜ እንኳን ከልጆች ጋር ስጣላ እነሱን ስመሽ እኔን የምትመችኝ አልነበር?
ለራስሽ ጥቅም ብዬ ነዋ። ደግሞ መተውሽ እያለቀሽ እንዳትመጭ ብዬ ነው።
ልጆቹ የሰፈራችን ሀብታም ስለነበሩ ነው።
ሚጣ፣
በነገራችን ላይ የሰፈሮቹ እናቶች የዛን ቤት ልጆች ሳይሳልሟቸው አያልፉም። ልክ እንደ ቤተ ክርስቲያን።
እንዴ ታዲያ ልጆቹን ቢስሟቸው ምን ችግር አለው? ልጆች ሀብታምም ድሃም አይደሉም።
በግራ በኩል የነበሩትን የድሃ ልጆች ግን መቼ ስሟቸው ነበር። ደስ የሚለው ግን እኔ ሀብታምም ድሃም ስላልነበርኩ ያው ይደርሳኝ ነበር። At least በልጅነቴ ለሳማችሁኝ የሰፈራችን እናትም አባቶችን ባላችሁበት አመሰግናችኋል። እማዬ በቃ ለእኔ ከሆነ ተይው፣ እኔ ራሴ ወጣዋለሁ። Hello ዩዬ።
ኤዱ፣ እታች ነኝ፣ እየጠበኩሽ ነው። እፈልግሻለሁ፣ ቶሎ ነይ።
ኧረ አሁን አልችልም መምጣት።
እንዴ ኧረ ሂጂና አናግሪው፣ ሂጂ አናግሪው።
እማዬ ሄደሽ ጸብ ለመፍጠር ነው አደለ? ከዚህ ቤት እስከምትወጪ ድረስ እኔ ካጠገብሽ ንቅንቅ አልልም።
ሄዳ ልክ ልኳን ትነግራታለች ብለሽ ነው? ሂጂ አልነግራትም። ሂጂ ሂጂ።
ከዚህ ቦታ ከተነሳሽ አንላቀቅም።
አየሽ ልጅ እያለሽ ከጎረቤት ጋር እንዳታጣይኝ እንደዚህ ነበር የምከለክልሽ።
እማዬ አደራ ትዳሬን በጥብጠሽ እንዳትጠብቂኝ።
ኤዱ፣ ለምንድን ነው ስለ ቤታችን ከአስቴር ጋር የምታወሪው?
እዩዬ እኔ እኮ የቤታችንን ገመና ለማውራት ፈልጌ አይደለም። የኔ ቆንጆ የኔ ማርና ምናምን ስትለኝ ነገርኳት በቃ።
እንዴ አስቴር የዚህ ቤት ጠላት ናት።
አዎ ጠላታችሁ ናት።
እዚህ ቤት አይደል የምትኖሪው አንቺስ? ጠላታችሁ ነው የጋራ ጠላታችን ነው ብለሽ መረዳት ያለብሽ።
እሺ ወይ ራስ ንገራታ። የኔ ቆንጆ ምናምን አትበለኝ።
ሳባ ለነገር ነው የመጣችው። አንድ ነገር ብትናገረኝ ዝም አልላትም ብላለች። ለምንድን ነው ቆይ ለሳባ የነገርሻት?
እሱን እንኳን እራሳቸው ማዘር ነው የነገሯት። ስልክ ሳወራ ወፈፌ ብለው ሲሰድቡኝ ሰማች።
ወፈፌ? አንቺን ወፈፌ አለች
እንዴ? ደረቅም ብለውኛል። እኔ እንደው እንዳትናደድ ብዬ ነው ያልነገርኩ እንጂ ስድባቸው በጣም ነው የሚያመው።
እኔ ልድረቅ ኤዱ ሙች አድርጊም እሺ አንቺ።
በማዘር ስድብ መናደድ ትቻለሁ። ያው እንደ እናቴ ስለማያቸው አይሰማኝም። የኔን ፋንታ ግን እዩ ቢናደድልኝ በጣም ነው ደስ የሚለኝ። ራሱን አይጉዳ እንጂ ተናዶ እቃ ወላ ቢሰባብር ደስታዬ ወደር የለውም።
እኔ የምልሽ ሙሉዬ፣ ቅድም ይታቋረጠች በስልክ እየሰደብሻት ነበር አይደለ? ንገሪኝ፣ እየሰደብሻት ነበር አይደለ? በቃ
ማዘር፣ ኧረ እየቀለደች ነው።
ምንም ቀልድ አይደለም።
አይ prank prank ማዘር፣ ያው ነይ እንሂድ ማዘር።
አንሄድም።
አውቃቦታለች ግን መጣን።
ነው ጥሩ።
ሳቢ ደህና
ደህና ዋልሽ?
ምን ሆኖ ነው? እኔ ምን እላታለሁ? መታ ጌጧን እባክሽ ተይኝ።
በ30% ብድር ማበደር አቁመናል አሉ ብል ምን ይሰማሻል?
ምንድን ነው የምትቀባጥረው?
እናትየው የምቀባጥረውማ ብድሩ ተፈቅዶልሻል።
አይታረገውም አታረገውም።
ነይ ክብዬ፣ ይኸው አንቺ እዚህ ላይ ነው መጨፈር ያለብሽ። እልፍ በልላት።
አየሽ እንዴት እንደገላመጠችኝ። በአይኗ እኮ አፈር ድሜን ያስጋጠችኝ።
ሁሌ እንደሱ ነው የሚያዩሽ፣ ለምዶባቸው ነው።
አንቺ ከሰፈር ሰው ጋር ለመግባባት የእሷ ፍቃድ አያስፈልግሽም። እንዴ እኔንም እኮ ነው የገላመጠችኝ።
ማሚ ይኸውልሽ፣ ማዘር ሰው ከጠሉ ምንም አይፈሩሽም፣ ይነግሩሻል፣ ችግር የለባቸውም። በቃ ይሄ ነው ባህሪያቸው።
ኧረ እባክሽ የተገላመጥሽ ማትቀመጫት።
ሁለት መጥፎ ወሬዎች ይዤልሽ መጥቻለሁ። ከየትኛው ልጀምር? ከመጥፎ ወይስ ከበጣም መጥፎ?
አይ በጣም መጥፎ ነው።
እሺ፣ የመጀመሪያው ወሬ እድሩ ሊገዛው ያሰበውን ሱቅ የሆነ በቅርብ ጊዜ ለመጣ ሀብታም ወጣት ሊሸጡት ነው። እንፍጠን።
እንዴ ሞቻ አለኋ ሞቻ አለኋ። እንደ ቢገዛ እንኳን ነገ ተቀብለን እንገዛዋለን ሱቁን።